ጸጋው በእምነት ሆኖ አድኖኛል። እግዚአብሔር በልጁ ሕይወትን ሰጥቶኛል። ሁሉ ተፈጸመ በመስቀሉ፣ ሰላም እንድኖር በዘላለም ፍቅሩ። ላመስግነው በዝማሬ ይህን ታላቅ ጌታ፣ ከጨለማ ለነጠቀኝ ከዚያ ክፉ።
ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 2 ሳምንታቶች ስንወያይ የነበርንበትን ሀሳብ ትንሽ በአጭሩ ነግራችሁና ቀጥታ ወደ ዛሬው ሀሳብ ደግሞ እንሄዳለን። እየተማርን ያለነው ወይ እየተወያየን ያለነው ጸጋው በእምነት አድኗቸዋል የሚለውን ጸጋው በእምነት በሚል ርዕስ ላይ ነው እየተወያየን ያለነው እና ጸጋው የእግዚአብሔር ነፃ ስጦታ ለሰዎች የመጣ፣ ለማይገባቸው ሰዎች የተሰጠ የወንጌል የማዳን ኃይል ነው ብለናል እና ይህን የወንጌል የማዳን ኃይል የምንቀበለው በእምነት ነው የሚለውን ሀሳብ ሳምንት እና ተከታታይ 2 ሳምንታቶች ስንወያይ ስንነጋገር የነበረበት ሀሳብ ነው። አንድ ቃል ላንብብና ዛሬም ትንሽ የምንቀጥለው ሀሳብ ይኖራል ብዬ አምናለሁ። ሳምንትም ነክቼው ነበር ይህን ክፍል፣ አንደኛ ቆሮንቶስ 1:4 በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ አለ። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ይላል እና የተሰጠን የእግዚአብሔር ጸጋ፣ የእግዚአብሔርን ጸጋ የተቀበልነው የተሰጠን በክርስቶስ ኢየሱስ ስናምን ነው እና በክርስቶስ ኢየሱስ ለማመን የሚረዳን ወንጌል ራሱ አንዱ ጳውሎስም ሲናገረው ነበር በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ የእግዚአብሔር ጸጋ ወንጌልን ብሏል እና አንዱ ወንጌል የማዳን ወንጌል የሚባለው ራሱ የወንጌል የማዳን ኃይል ራሱ ጸጋው ነው። ጸጋው የወንጌል የማዳን ኃይል ነው እና ይህን የማዳን ኃይል የተቀበልነው በእምነት ነው እና ሰውን ሁሉ የሚያድን ነው። ለሰው ሁሉ የደህንነት መጥቷል። ባለፈውም ቲቶ 2:11 አይተናል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። ይሄ የተገለጠው የእግዚአብሔር ጸጋ ለጥቂት ሰዎች አይደሉም ብለናል። ለተወሰኑ ሰዎች አይደለም። ሰውን ሁሉ ለማዳን ነው የመጣው። ግን ሰው ሁሉ ድኗል ወይ ስንል ሰው ሁሉ አልዳነም። በምን ምክንያት ስንል ባለማመኑ ምክንያት። የዳነው ሲባል በማመኑ ምክንያት። ስለዚህ ማናችንም ወይም ሁላችንም እኛንም ጨምሮ የዳንነው በእምነት ነው። በእምነት ጽድቅን ተቀበልን። የተቀበልነው ጽድቅን በእምነት እንጂ በስራ ወይም የሕግን ስራ በመስራት አላመጣነውም ጽድቅን። ስለዚህ ሰው ሁሉ ይህንን ጸጋ ሊቀበል የሚችለው በእምነት አይደለም ወይ? የሕግን ስራ መስራት ይጠበቅበታል ወይ አሁን በአዲስ ኪዳን የሚለውን ሀሳብ እስቲ ሰምሃው ትንሽ ብትነኩት ደስ ይለኛል።
ኪዳኑ አዲስ ኪዳን የጸጋ ኪዳን ነው ስንል ስራውን እኛን የማዳን ስራ፣ እኛን የመባረክ ስራ፣ ለሰው ልጅ የሚያስፈልገውን ነገር ሁሉ እግዚአብሔር በክርስቶስ ሰርቶ available አደረገ እስከሚል ነው የምንሄደው። አስገድዶ አስቀበለ አንልም፣ እንትንም የለንም፣ ground ም የለንም። ባለፈው ነካክተነዋል ይህንን ነገር። እኔ ይህንን ነገር ከጽድቅ መንፈስ ጋር ትንሽ ባወራ ደስ ይለኛል። የእግዚአብሔር ጽድቅ መጽሐፍ ቅዱስ ላይ የእግዚአብሔር ጽድቅ የሚባል አለ። የእግዚአብሔር ጽድቅ ስንል የእግዚአብሔርን ቅድስናውን፣ ታማኝነቱን፣ ማንነቱን እናወራለን። የክርስቶስ ጽድቅ ተብሎ የተገለጸ አለ። ክርስቶስ ለሰው ልጆች መስዋዕት ለመሆን መታዘዙን። በሕግ የሆነ ጽድቅ የሚባል አለ። በብሉይ ኪዳን ሕግ በመጠበቅ ሊያገኙ የሞከሩት ማለት ነው። በሕግ ማንም አይጸድቅም፣ ስጋ የለበሰ ሁሉ በሕግ ስራ አይጸድቅም የተባለ፣ እንዳይጸድቅ የተባለ። ከዛ የመጨረሻው በእምነት የሆነ ጽድቅ ነው። በእምነት የሆነ ጽድቅ በክርስቶስ የተሰራን ስራ በእምነት የምንቀበልበት ነው። ጳውሎስ argument ኡ ሮሜ ላይ እያነሳ ያለው ላንብበው ደግሜ ይህንንም ቃል፣ ሮሜ 4 ከ6 ከ8 መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እምነቱ ነው ጽድቅ ሆኖ የተቆጠረለት። ሁልጊዜ እምነት የማስቆጠር ኃይል አለው። አየው፣ አብርሃም ጽድቁን ጽድቅ አድርጎ ማስቆጠር አይችልም፣ ጽድቅ የለውም። ነገር ግን እምነቱ እንደ ጽድቅ ተቆጠረለት። የእምነት part ትልቅ ነው በመጽሐፉ ላይ። ስለዚህ ምን አለ? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ካለ በኋላ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብጽዕና እንዲህ ይናገራል። እንዲህ ሲል ይላል፣ አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል።
ፊልጵስዩስ 3 ከ8 እስከ 9 ደግሞ ጳውሎስ ሲናገር ስለ ራሱ፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ።
የሚገርም።
ስለዚህ ጳውሎስም አሁን hammer እያደረገ እያወራ ያለው ጳውሎስ የእምነትና የጸጋ ሰባኪ ነው። ጳውሎስ የጸጋ ሰባኪ ብቻ አይደለም። አሁን እኛ የሁለቱም balance እየሰራን የመጣ ነው።
ልክ ነው።
የፈለግነውም አሁን እያወራንም ያለ ነው። ልክ በብሉይ ሕግና ስራ አብረው እንደሚሄዱ አሁን ደግሞ አዲስ ኪዳን ላይ ጸጋና እምነት ለጽድቅ በለው፣ ለበረከት ለደህንነት በለው። ስለዚህ እኛ ሁላችንም የዳነው እኮ ታምናለህ ተብለን እንጂ በቃ በጌታ ጸጋ ድናል እንኳን ደስ አለ ተብለን የመጣ ነገር የለም። ሁላችንም እኮ በየ church የተደረገ ነው፣ እስከ ዛሬም የሚደረገው። Even ባለፈው የነካኸው የካልቪንን ትምህርት የሚቀበሉት ሰዎች ቤተክርስቲያንም እስካሁን ድረስ የሚደረገው ከሰበከ በኋላ ዛሬ የምትቀበሉ ይላል። ስለዚህ ዞሮ ዞሮ እምነት factor ነው። እንትን አለ ለሚሉትም፣ ጌታ መርጦታል የሚሉትም ሰው ራሱ እምነት factor ካላመን አይገባትም፣ አይሆንም። በቃ እምነት መውሰጃ ነው ተባብለናል። ስለዚህ ጽድቅን የሚያህል ነገር እግዚአብሔር ያስቀመጠው በእምነት በኩል፣ ጸጋው በእምነት አድኗቸዋል። ሌላው ነገር ስለ ጽድቅ እግዚአብሔር እምነትን ካስቀመጠ ስለ ዋና ነገር ሌላው ነገርማ እንዴት አብልጦ የሚባል ነው።
እሺ፣ አንድ ቃል ላንብብ። እኔ አሁን stress እያደረግን ያለ ነው ስለ ጽድቅ ነው። ጽድቅ define መደረግ አለበት። ጽድቅ ምንድን ነው? በእግዚአብሔር ዘንድ 100% ተቀባይነት ማግኘት ማለት ነው። በእግዚአብሔር ፊት እንደተቀበለን አውቀን የምናሳየው ድፍረት ማለት ነው። ልበ ሙሉነት አደለ? Confidence እና boldness የምንለው ነገር ነው። Boldness towards the enemy፣ በሰይጣን ፊት ያለምንም ፍራቻ ያለምንም መሸማቀቅ መቆም መቻል ነው። ለምን? እግዚአብሔር ስለተቀበለን። እግዚአብሔር ከተቀበለን if God be for us, who can be against us ይላል። እግዚአብሔር ለእኛ ከሆነ ማን ይቃወመናል ይላል። እግዚአብሔር ለእኛ ነው። ይሄ ተቀባይነት የሚለውን ጽድቅ የሚለው እንደው በደንብ right standing with God ብንለው በእግዚአብሔር ዘንድ right ማግኘት የሚለው ነው። ያንን ለማግኘት እንግዲህ በብሉይ ኪዳን አንተ የምታሳየው performance አለ። እዚህ ጋር ግን እንዲሁ በጸጋ ይጸድቃሉ የሚል ቃል አለ። እንዲሁ የሚለው ቃል በብዙ ጊዜ ስለ ጸጋ ነው የሚናገር። እንዲሁ የሚለው freely የሚለው ነው። እንዲሁ በጸጋ ይጸድቃሉ። አሁን ለምንድን ነው ይህን የሚያሳየው የሚያነጻጽረው? ሮሜ ላይ ቀላል አይደለም። በጣም few ነው የሚገኘው። ማለት ለመጽደቅ እንትን ነው፣ ሰማይ መንካት፣ ሰማይን እንደ መንካት ያህል ነው። አይቻልም። እንደውም ምን አለ finally፣ እንደው እኛ ሞክረናል፣ እገሌ ምናልባት ጸድቆ ነው ሲለው ብለው የሚያስቡ ቢኖሩ እንኳን ጻድቅ የለም አንድስ እንኳን ተብሎ የተጻፈ ለምን በ performance የሚፈለግ ነገር ነው እና still seek የሚደረግ ነገር ነበረ። ሁሉም የሚፈልገው ነው ጽድቅ ነው፣ በእግዚአብሔር ዘንድ ተቀባይነት ማግኘት ማለት ነው። ስለዚህ እግዚአብሔር ደግሞ ምንድነው ይሄን ካደረግ ትቀበላለህ ብሏል። ማንም ያንን እግዚአብሔር ያወጣውን የሚያደርግ የለም። Grace ግን አምጥቶ ምን አደረገ? እንዲሁ ጸደቀ። Grace ሲመጣ ሁሉ ስለሰራ ምንም ያንተ performance ስለማያስፈልግ እንዲሁ መጽደቃችን it's very important። እንዲሁ መጽደቃችን በምን? በማመናችን ምክንያት፣ ጸጋውን በማመናችን ምክንያት ማለት በሌላ አነጋገር ሰሞኑን ባለፈው ስንነጋገር እንደነበረው በጸጋ ማነው በጸጋው በእምነት አድኖናል አይደለ? እና ጸጋው ሁሉ ነገር እግዚአብሔር ጨርሶታል በክርስቶስ ብለን የምንለው ነገር ነው። የእግዚአብሔር ቸርነት፣ የእግዚአብሔር ሰውን መውደዱ፣ የእግዚአብሔር በጎነት፣ የእግዚአብሔር ለጋስነት ከአእምሮ በላይ የሆነው ለማይገባ ለኛ የተደረገ ነው። ያንን በማመናችን own አረግነው። At the same time በእግዚአብሔር ዘንድ right አግኝተናል። አሁንም ምን ሆነ ማለት ነው? ጽድቅ gift ሆነ፣ performance አይደለም፣ ስጦታ ሆነ። ስለዚህ እኛ በእግዚአብሔር ፊት በ confidence መቅረብ እንድንችል፣ በልበ ሙሉነት፣ በጠላታችንም ፊት ደግሞ በድፍረት መቆም የምንችልበትን አቋም ሰጠን ማለት ነው። እና እዚህ ጋር ይሄ ቲቶ ላይ ምዕራፍ 3 ቁጥር 3 እስከ 7 ያለው ቃል፣ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት አይደለ፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ አሁን ስለ መጽደቅ ነው የሚያወራ። በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላ ነበር። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ስለ ጸጋ ነው፣ ቸርነት goodness ኡ እና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያው ዜሮ ተሰጠው ማለት ነው። ቁጥር 6 ላይ ያን መንፈስ በጸጋው ጸድቀን፣ ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። That's it። ስለዚህ በጸጋው መጽደቅ ትችለናል። Freely as a gift ጽድቅ ተሰጥቶናል። ስለዚህ የማይሸራረፍ፣ የማይቀንስ፣ የማይጨምር፣ የማይለወጥ፣ የማያረጅ ጽድቅን አግኝተናል። ያ ደግሞ ለምን አበቃን? በእግዚአብሔር ፊት በየትኛውም ጊዜና ሁኔታ በልበ ሙሉነት መቅረብ እንችላለን። እንደገናም ደግሞ ሳንሸማቀቅ በጠላታችንም ፊት በድፍረት ደረታችን ነፍተን መቆም እንችላለን። በየትኛውም ጊዜና ሁኔታ because it's a gift። ይህንን የቸረን ይህንን ያገኘነው በምንድን ነው? በጸጋው።
እዚህ ጋር አሁን ፓስተር ፍፄ ሲል በጣም ነው ደስ ያለኝ። ማለት ተያያዥ ናቸው። አሁን እምነቱ ወደ ጽድቅ፣ እምነቱ ወደ ጸጋ access እንድናገኝ አድርጎናል። ምክንያቱም ጸጋውን ያገኘነው በእምነት ስለሆነ፣ ጸጋው ደግሞ ራሱ ደግሞ የተቀበልነው ጸጋ ደግሞ ጽድቅን አምጥቶልን፣ ምክንያቱም እሱም ደግሞ በር ነው ለሌላ ይከፍትልናል። ተያያዥ ናቸው። በጣም ጥሩ ነው እንደዚህ ሲቀመጥ ሰውም አምኜ ምንድን ነው የማገኘው? ጸጋው። አሁን በጸጋ ድናችኋል ሲል እምነትን አይቆርጠውም። ለምን? ጸጋው በእምነት ስላዳነን ማለት ነው። ጸጋው በእምነት ስላዳነን። ስለዚህ በጸጋ የተገኙት access ኦችን ሁሉ፣ በጸጋ የተገኙት benefit ኦችን ሁሉ ሰው ዝም ብሎ ጸጋው በራሱ ሰራ ማለት የለበትም። በእምነት ያን ጸጋ አገኘን። ጸጋው ደግሞ በጸጋው አምነን ጸድቀናል ማለት ነው። በጸጋው ስለጸደቅን ማለት ነው። ሮሜ 5:17 ከስጦታ አንጻር ደግመን ብናየው
ጥሩ ነው። በጣም ጥሩ።
5:17 እንደዚህ ይላል፣ በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት፣ አሁን ቁልፉ እዚህ ጋር ነው፣ የሚቀበሉ ይላል። በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። አሁን በሕይወት ያለው ንግስና ያለው በሚቀበሉት ላይ ነው። አሁን ጸጋው በዝቷል፣ ተትረፍርፏል። ጽድቅም ስጦታ ነው። የእግዚአብሔር አንበሽብሾታል፣ ጽድቅን ሰጥቶናል። ግን የሚቀበል ንግስናው ጋር ግን ስትመጣ መቀበል የሚለው፣ ስለዚህ ሁልጊዜ እምነት መቀበል ስንል እምነትን ያሳየናል። ስለዚህ አንድ ሰው ካልተቀበለው የፈለገ ያህል ቢፈስ ተጠቃሚ ሊሆን አይችልም። የእግዚአብሔር ቸርነት ሰውን ማዳኑ ያ ሁሉ ቢገለጥ እስቲ ተጠቃሚ አይሆንም። ስለዚህ ይሄ ነገር ምንን ያሳያል? Only በጸጋ ብቻ የሚባል ነገርን አይሰራም ማለት ነው። አሁን በውይይታችንም ላይ እንዳለው ጸጋው በእምነት እንጂ በጸጋ ብቻ ይሄ መጣ ብለን መቁረጥ አንችልም።
ልክ ነው
ለዚህ ነው አንዳንድ ሰው በጸጋ ብቻ የሚል ስታመጣ የጸጋ ወንጌል የሚል ሌላ ወንጌል ታመጣለህ ማለት። የጸጋ ወንጌል ማለት ሰውን በቃ ጸጋው ብቻ ነው በአንተ ሕይወት ውስጥ የሚሰራው ተብሎ ማለት ነው። ግን ወንጌላችን ጸጋውን በእምነት መቀበል ወንጌላችንን ሙሉ የሚያደርገው ይሄ ነው እኮ ሙሉ ወንጌል ማለት።
ልክ ነው። ልክ ነው።
ጸጋ እምነታችን ጸጋውን በእምነት መቀበላችን። ስለዚህ መቀበል ላይ እንድናሰምርበት ነው ማለት ነው።
በጣም ጥሩ። በጣም አሁን ምንድን ነው ሮሜ ምዕራፍ 10 ቁጥር 17ን ከማውራቱ በፊት ሰው ያለ ሰባኪ እንዴት ይሰማሉ? ካልሰሙስ እንዴት ይድናሉ አለ አይደል? ሰው የሚድነው አዎ፣ ካልሰሙስ እንዴት ያምናሉ? ያላመኑበትንስ እንዴት ይጠሩታል? አሁን ምንድን ነው ሳይሰማ ምንድን ነው የሚሰማው ነው። መጀመሪያ እኮ የምናሰማው ምንድን ነው? በክርስቶስ ኢየሱስ እንዲያው የሆነውን የተደረገውን ክርስቶስ ኢየሱስ ስለ እርሱ የሰራው ጸጋውን ነው የምናወራው። ጸጋውን እኮ ነው የምታወራው። ጸጋውን ስታወራ ይሰማና ምን ያደርጋል? ያምናል። እምነት faith comes by hearing። ምን ሲሰማ? የጸጋውን ቃል ሲሰማ እምነትን ይፈጥራል ውስጡ። ካመነ በኋላ ደግሞ እሱ ደግሞ ይናገራል። ምን ብሎ? ኢየሱስ ጌታ እንደሆነ መናገር ይጀምራል ማለት ነው። የኢየሱስ ጌትነትን የሰማው ማለት ነው። እግዚአብሔርም ከሙታን እንዳስነሳው በልቡ ያመነውን ሲመሰክር። ስለዚህ ምንድን ነው ለምን እንደሚቆረጥ አይገባኝም። ለምን እንደሚቆረጥ እኔ እምነትን ለምን እንደሚቆረጥ ወንጌል የምንሰብከው እንዲያምን አይደለም ወይ ሰውየው? ስንነግረው እንዲቀበል አይደለም ወይ? አለበለዚያ እኮ ወንጌል መስራት እኮ አያስፈልግም። በቃ በጸጋው ነው የምድነው፣ እምነት አያስፈልግም ከተባለ እምነት የሚቆረጥ ከሆነ ወንጌል መስበክ አያስፈልግም። ግን ሂዱና ስበኩ ተብሏል። ያለ ሰባኪ አይሰሙም አለ። ካልሰሙ አያምኑም አለ።
ያላመኑበት እንዴት አድርገው ይጠሩታል አለ። ስለዚህ ጤናማ አካሄድ አይደለም። ለዚህ ነው ሮሜ ምዕራፍ 3 ቁጥር 20 ላይ በጣም ደስ የሚለኝ ይሄ ወሳኝ ቃል ስለሆነ ነው። ይህም የሕግን ስራ በመስራት ስጋን የለበሰው ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና አለ። ምን አለ? ስጋን የለበሰ ሁሉ የሕግን ስራ በመስራት አይጸድቅም አለ። አይጸድቅም። የሕግን ስራ በመስራት ሰው ጽድቅን ለማምጣት ብሉይ ኪዳን ነበረው ጊዜ፣ ግን ማንም ሊፈጽም ስላልቻለ ክርስቶስ ኢየሱስ gift ኡን grace ራሱ ሆኖ grace ኡን available አድርጎ ክርስቶስ ኢየሱስ መጥቷል። አሁን ምን አለ? አሁን ግን በሕግና በነቢያት የተመሰከረለት አለ። ስለ Christ ነው የሚያወራው። የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ሕግ ታዲያ ያለ ሕግ ከሆነ በምንድን ነው ታዲያ የምንቀበለው? እርሱም ለሚያምኑ ሁሉ የሆኑ ያለ ሕግ ስራ ሳይሆን በእምነት ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ይላል። ቀጥሎ ቁጥር 24 ቁጥር 23ንም አልፈን 23ም እንደዛው ነው የሚለው፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ቁጥር 24 በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አሁን እዛ ጋር ምን ብሎ? በእምነት ብሎ፣ እዚህ ጋር መጥቶ ምን አለ? በጸጋው። የሚያድነው ኃይል ምን ውስጥ ነው? ጸጋ ውስጥ። ግን የምንቀበለው ግን በምንድን ነው? በእምነት። ለዚህ ነው ገላትያ 2 2:16ም ይህንኑ ቃል ይደግመዋል። ስጋን የለበሰ ሁሉ በእርሱ ፊት አለ። ልክ አሁን እዚህ ጋር 3:20 ላይ እንዳወራው፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ ጽድቅ ያለው በክርስቶስ ኢየሱስ በማመን ነው። ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ፣ ጳውሎስ በቃ hammer ነው የሚያደርገው። በሕግ ስራ ስጋን የለበሰ ሁሉ ስለማይጸድቅ አለና እኛ ራሳችን አለ በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አምነናል። እኛ ራሳችን አለ ጳውሎስ፣ እኛ ራሳችን በክርስቶስ ኢየሱስ አመንን። ይህንን የእግዚአብሔርን ጽድቅ ለመቀበል የእግዚአብሔር ጽድቅ የኛ የሆነው በእምነት እንጂ እንዲሁ አይደለም። እና እንዲሁ በጸጋ የሚባል፣ በጸጋ ብቻ የሚባለው ትምህርት ሙሉ አያደርገውም። አዲስ ኪዳን ሙሉ የሚያደርገው ጸጋው ልክ ነው፣ ሙሉ ነው፣ available ነው። ግን በእምነት የሚለው ሀሳብ መቆረጥ የለበትም። እዚህ ላይ እስቲ የምትጨምሩት ሀሳብ ካለ።
ጥሩ ነው። አሁን ገላትያ፣ ሮሜ የሚያወሩት እኮ እንደዚህ ነው። አሁን የምናወራውን ነገር ነው። Especially በእምነት ስለሚገኘው ነገር ጳውሎስ በጣም የሳቱትም ይሄን ስለነበረ ማለት ነው። እና እዚህ ገላትያ ምዕራፍ 3 ከ21 ጀምሮ ምን ይላል? እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም ማለት ነው። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል አለ። ሰው በእምነት ብቻ እንዲቀበል የተወሰነ ጻድቅ ቢኖር የተወሰነ ይልና ይምታታ። አሁን ከኃጢአት ሁሉም አልችልም ብሎ ዘግቶታል። እምነትም ሳይመጣ፣ አሁን ብዙ ጊዜ ከዚህ በኋላ ያሉት ጥቅሶች ወደ ሌላ ስለሚዞሩ ነው ያነሳሁት። እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። አሁን ሰው እዚህ ጋር ነው የሚያቆመው። ግን ቀጥሎ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁ እያለ ይቀጥላል። አሁን እምነት መጥቷል የምትለዋን አንዳንድ ሰዎች ይይዙና እምነትም የምታምነው ስለመጣልህ ነው። እምነትማ በክርስቶስ ስለመጣልኝ እውነት ነው። እማምነው እኮ ክርስቶስ ስለመጣልኝ። የብሉዮቹ በሕግ ክርስቶስ አልመጣም። ማመንም እኮ ከባድ ነበር ያኔ። እምነት እኮ revelation ይፈልጋል አይደል? መገለጥ። አሁን አብርሃም ዝም ብሎ እኮ አመነ አልተባለም። የእግዚአብሔርን ድምፅ ሲናገረው ከዛ ነገር ጋር agree ያደረገ፣ agree ያደረገና የብዙ አሕዛብ አባት አደረግኩ፣ በአንተ ዘር ጠራለሁ፣ ክርስቶስን አየው። ስለዚህ አሜን አለ። አሁን እኛም በክርስቶስ ጸድቃችኋል ሲባል አሜን አለ። ሁለታችንም እኮ አብርሃምም ያየነውን ነው ያየው። በአብርሃም ዘር ይጠራልሃል ተባለ፣ አሜን አለ። እኛ ደግሞ በክርስቶስ ድናችኋል ሲባል አሜን አለ። ስለዚህ ሁለታችንም በእምነት common ground ኣችን ክርስቶስ ነው። ይሄ ማለት ግን ምን ማለት አይደለም፣ እሱ ነው የሚያምንልኝ ማለት አይደለም። እኔ እንዲህ አይነት ትምህርት ራሱ ከየት እንደሚመጣም አላውቅም። እኔ አንድም ቀን ክርስቶስ አምኖልኝ አያውቅም፣ አያምንልኝም። ምክንያቱም ዴቭ የሚባለውን identity ማንነት እግዚአብሔር ያከብራል ያከብራል። ጻድቅ በእምነት ይኖራል እንጂ የተባለ ክርስቶስ በእምነት ያምንልሃል አልተባለ፣ ይኖርለታል አልተባለ። ወዴት ነው አሁን እኮ ባለፈው እንትኑን ያነሳ ነው ground ኡን የነካንበት ምክንያት ይሄ ነው። ባለፈው ያነሳኸው ትምህርት በቃ ሁሉ በጸጋ ነው፣ ሁሉ እሱ ያውቃል ይልና ሁሉን እሱ ካወቀ እኮ ቤተ መተኛት የሚሆነው መጠበቅ። ሰው ለኑሮ እኮ እንዲህ አይልም። ለኑሮ ሁሉን እሱ ያውቃል አይልም። ጠዋት ተነስቶ በአውቶቡስ ተጋፍቶ ስራ ይገባል። ምንድነው መንፈሳዊ ነገር ላይ ሲመጣ ያለ responsibility የሆነ ጸጋ የለም። ቲቶ እኮ ሲነግረን ምንድነው ያለ? ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ በቃ ክብር ለእግዚአብሔር ይሁን አላለም። ቀጣይ ስራ እኮ ተነግሯል አይደል? እንዲያውም ጸጋ አስተማሪ ነው ይላል። ጸጋ አይመስልም የሚያስተምር ነገር፣ practical life አለ። አየው፣ ሰው ጸጋ ላይ ብቻ ከተንጠለጠለ ከ practical life ይወጣል። የጳውሎስ approach ይሄ አይደለም ነው argument ኣችን። አሁን እያወራን ያለ ነው ጳውሎስ በጻፈበት ሁሉ እንዴ አሁን Apostle ፍጼም ጠቅሶታል። ኤፌሶን ላይ ምናምን እኮ ቅናት ምናምን የስጋ ምናምን እያለ እኮ የሚያወራው practically ሰዎቹ ከእምነት መንፈስ ከእምነት አካሄድ ከወጡ ይሄ ነገር ውስጥ ስለሚገቡ ነው። ለአማኞች አይደል የተጻፈው። ስለዚህ እረፉ ይላል። እርስ በርሳችሁ እውነት ተነጋገሩ። እንዴ ታዲያ ምን ሊነጋገር ነው የምትለው? ግን ምንን ይጽፍላቸዋል? በእምነት እንዴት እንደሚጓዙ roadmap ኡን ያስቀምጣል። ጸጋ ብቻ ብለህ ፈተህ ከለቀቅከው አሁን እንደምናየው ማለት ነው። ጸጋ አንዳንዱ ሰው እኮ ለኃጢአት ሁሉ አሪፍ አሪፍ ጥቅስ ይዞ ይጠብቃል። በክርስቶስ ላሉት ኩነኔ የለባቸውም ተብሏል ይላል። እንደ ምን አይነት ወሬ ነው? ስለዚህ ሁለቱ የሚጋጨው ምንድን ነው? የእምነትን side ሰው ስለማይሰማ ነው። እና እምነት ጸጋውን አያራክስም። ጳውሎስ እንግዲህ ጸጋውን ልጣልን ብሏል። ይህን የክርስቶስ ጸጋ አልጥልም ብሏል። አየው፣ አንዳንድ ነገር ልክ ጸጋ ከእምነት ጋር ካልተወራ ጸጋውን ትጥለዋለህ። የ cheap grace የሚሉት ይሆናል። Cheap ታደርገዋለህ። በቃ አንተም ብለዋል፣ ለሁሉ ነው የተከፈለው እውነት ቢሆንም እንኳን እነዚህ ነገሮች አደገኛ ናቸው። ጳውሎስ ይሄ ስለገጠመው ነው ገላትያም ላይ የጻፈው፣ ሮሜም ላይ የጻፈው። ስለዚህ እኛም የምንጮኸው አብሮ ጸጋ የለም አይደለም። ጸጋ ወንጌሉ የጸጋ ነው። ግን ደግሞ at same time በእኩል level ሳይተናነስ እንትን እንደ መኪና ሞዴል አንዳንድ ሰው የእምነት ዘመን መጣ፣ ከዛ በኋላ ደግሞ የእንትን ዘመን መጣ፣ የጸጋ ዘመን ደግሞ ትንሽ ቆይቶ ከ2 ዓመት በኋላ ደግሞ ሌላ ዘመን እንዲህ የሚባል የለም። መንፈሳዊ ነገር eternal ነው፣ ዘላለማዊ እውነት ነው። እምነት ድሮም ነበር፣ አሁንም አለ፣ ክርስቶስ እስኪመጣ ይቀጥላል። ጸጋ በክርስቶስ ነው የመጣው፣ እስከ ምጽአት ይቀጥላል። እንዲህ እንዲህ መቀመጥ አለባቸው። የሁላችን መኖሪያ ናቸው።
Wow, praise God። በጣም ደስ የሚል።
ሮሜ 6:1፣ ሮሜ 6:14 እና 15፣ እንዲሁም ቲቶ ደግሞ 2:11 እስከ 13 ያሉት ሀሳቦች እንዳለ የሚያሳዩን ጸጋው ምን ያህል አቅምን እንደሚሰጥ አይደለ? ብቃት ይሰጣል። እንደውም ከኃጢአት ጋር ህብረት እንደሌለው፣ እንደውም በኃጢአት ላይ የበላይ እንደሆነ ያሳያል። እንዲህ ባጭሩ ለማሳየት እንደዚህ ይላል 6:1 ላይ፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይልና ጳውሎስ አይደለም ይላል። ያፈርሰዋል ማለት ነው። ምክንያቱም ጸጋ እንዲበዛ ብለህ በዛ ግን ኃጢአት በበዛ ቁጥር ጸጋ በዝቷል። ይህንን ደግሞ ለማስቀጠል እንዴት እናርግ? በኃጢአት ጸንተን እንቀጥል ሲል ደግሞ አይደለም ማለት። ምክንያቱም ጸጋ አብሮ fit የሚያደርገው ከኃጢአት ጋር ሳይሆን ከእምነት ጋር። የጸጋው ብዛት፣ የባለጠግነቱ ብዛት በህይወት እየበዛ እየተትረፈረፈ የሚለው ቅድም ባለፈው ማነው ፓስተር ዴቭ አንስቷታል። ቅድምም ተነስቷል ይሄ ሀሳብ። እና ምንድነው ሀሳቡ? የጸጋን ጉልበት ከእምነት ጋር ስናስተካክለው ነው ኃይል የሚኖረው። አለበለዛ ጸጋው license የሚሰጥ ይመስላል። እምነት ካለ ግን የጸጋውን ህይወት፣ የጸጋውን ብቃት በህይወታችን መለማመድ እንችላለን። ልጨምራቸው ጥቅሶቹን፣ 14 እና 15 ደግሞ እንደዚህ ይላል። 6 ኃጢአት አይገዛችሁምና ይላል። ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን ይልና አይደለም ይላል። አሁንም ያፈርሰዋል። ምክንያቱም ጸጋው ይህን ያህል አቅም ሲሰጥህ አንተ ደግሞ በዛ ላይ ተጠቃሚ እንድትሆን ማለት ነው፣ በኃጢአት ባሪያ እንዳትሆን። ቲቶም ላይ 2:11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይልና ይህም ጸጋ ኃጢአተኝነትን ዓለማዊ ምኞትን ክደን ይላል። ያስክዳል ጭራሽ። የተባረከውን ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራስን በመግዛት፣ የጸጋ ጉልበት ነው። ራስን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ ጸጋው ብቃት ነው፣ የእግዚአብሔር አቅም ነው። የእግዚአብሔር አቅም ሲመጣ ደግሞ ከሕግ በላይ፣ ከኃጢአት በላይ፣ ከሽንፈት በላይ ያረጋሃል እንጂ የጸጋው የኃጢአት ባሪያ መሆን አትችልም። ግን ይሄ እንዴት ሊሆን ቻለ? ጸጋው ይሄንን ሁሉ ተጠቃሚነት እንዴት ሊያመጣ ቻለ ካልን እምነትን እናገኘዋለን። ምክንያቱም ጸጋው አብሮ የሚሰራው፣ የጸጋ እህት ሆኖ የሚሰራው እምነት ነው ማለት ነው።
አንዳንድ ነገሮች balance ሲደረግ ብዙ ሰዎች የሚከብዳቸው እምነትን ባለማመን balance ሲያደርጉ ብዙ ስህተት ውስጥ ይገባሉ። እምነት ግን በፍቅር አብሮ ይሰራል። ከማን ጋር ነው የሚዛመደው? ብልጽግናስ በምንድን ነው? ከድህነት ጋር ህብረት የለውም። ብልጽግና ደግሞ ከመስጠት ጋር፣ እንዲሁ ጸጋ ደግሞ ህብረት ያለው ከእምነት ጋር። ስለዚህ ጸጋው ከእምነት ጋር ሲሆን ከኃጢአት ሁሉ በላይ የሚያስችል ብቃቱ በህይወታችን ይሰራል። እችን ማለት የፈለገው ይሄ ሁሉ ያነሳውበት ዓላማ ጳውሎስ አይደለም ያለበት ምክንያት እምነት ነው። ከዚህ በኋላ ደግሞ ጸጋ እንዲበዛ ኃጢአት እንስራን አይደለም። አይደለም የሚያስብል ምንድን ነው? እምነት ነው። አንተ ጋር ያለ part ነው። ይሄን ጸጋ እንዲበዛልኝ አይ በዚህ አልቀጥልም፣ በዚህ አልቀጥልም የሚያስብል በውስጥህ የሚፈጠር እምነት ለጸጋው access ይሰጣል።
ለእርሱ ሞተናል አይደል የሚለው ሮሜ 6፣ ለእርሱ ለሞትን እንዴት ተመልሰን እኮ ይላል። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ የሞተ ሰው እንትንም ላይ ቆላስይስ 3ም ላይ ነው የሚያመጣው።
እንኖራለን።
ሞታችኋል፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል አለና ቁጥር 5 እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። ስለ ሞትክ ነው የምትገለው እንጂ ለመሞት አትገልም። ስለዚህ የጸጋው ስራ ይህን ሁሉ በህይወታችን ውስጥ ሰርቷል። ኃጢአትና ጸጋ አይገናኙም። ጸጋን አይደግፍም፣ ስፖንሰር አያደርግም፣ license አይሰጥም፣ አያውቀውም ጭራሽ።
ራሱ አንዱ የጸጋ ትርጉም the divine ability of God ነው። Supernatural power ነው፣ ኃይል ነው። እና ይህ ልዕለ ተፈጥሯዊ ኃይል አቅም የያዘ ሰው ለማይሆን ነገር ተሸናፊ አይሆንም። እኔ አንዳንድ ጊዜ ደስ አይልም ራሱ ጸጋን የሚያወሩት ይባላል። የጸጋ ትምህርት ምናምን ነገር ለኃጢአት እንዲመቻቸው how come እንዴት ይሆናል? ሊሆን የማይችል ነገር ህግ ነው የሚመቸው።
ህግ ነው የሚመቸው።
አትንካ አይደል? አትስረቅ ባላለኝ፣ አትመኝ ባላለኝ፣ መመኘትን ባላወቀ ህግ ነው። የህግ አስተማሪ ወይም የህግ አገልግሎት ነው እንደውም ለኃጢአት ሰዎችን revive የሚያደርገው እንጂ የጸጋ አገልግሎት አቅም ስለሆነ፣ ኃይል ስለሆነ፣ ability፣ ቅድም ፓስተር ቴዲ እንደተናገረው ኃጢአተኝነትና ዓለማዊ ምኞትን ክደን የሚያስክድ አቅም እኮ ነው። ይህም ጸጋ ብሎ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ አቅም፣ ኃጢአት አይገዛችሁም የተባለ ገዢ ማንነትን የሚሰጥ ነው ጸጋ። ከኃጢአት ነፃ ወጣን እንጂ ለኃጢአት ነፃነት አልወጣንም። ስለዚህ በጣም ጤናማ መሰረታዊ የሆነ ሀሳቦችን ነው ስንካፈል የነበረው። እስቲ ሳምንትም አንድ መጠቅለያ ሀሳብ ላይ በዚህ በጸጋና እምነት ዙሪያ መጠቅለያ ሀሳቦችን፣ አንዳንድ መሰረታዊ ነገሮችን እንድታስቀምጡ እፈልጋለሁ። ዛሬ ቆንጆ መሰረት፣ አንድ ሰው የሚድነው ደህንነትን የሚያገኘው ጸጋው available ነው፣ ለማንም ሰው available ነው። ግን የሚያስፈልገው ሰው ጋር አንድ ነገር ብቻ ነው የዛሬው ትምህርታችን፣ እምነት። በእምነት መቀበል፣ የመንፈስን ተስፋ በእምነት እንድንቀበል፣ በእምነት ተቀብሎ የራሱ ማድረግ፣ በእምነት ተቀብሎ ጽድቅን በእምነት ነዋ። ማንም በሕግ ስራ ስለማይጸድቅ አለ። በሕግ ስራ ማንም አይጸድቅም። በክርስቶስ ኢየሱስ እምነት ግን በማመናችን፣ እኛ በክርስቶስ ኢየሱስ በተሰራልን ስራ በማመናችን ጽድቅን ተቀብለናል የሚለውን የእምነትና የጸጋን እውነት ነበር ስታካፍሉ ስንካፈል የነበር ነው። ሳምንት እንቀጥለዋለን። ተመልካቾቻችን፣ ስንወያይ የነበረው ሀሳብ ጸጋው በእምነት የሚል ሀሳብ ነው እየተነጋገርን ያለ ነው። ጸጋው የማዳን ኃይል አለው ውስጡ፣ የወንጌል የማዳን ኃይል ጸጋ ውስጥ አለ። ያን ኃይል ግን የምንቀበለው በእምነት ነው። አንድ ሰው በክርስቶስ ኢየሱስ ሲያምን፣ ክርስቶስ ኢየሱስ የሰራለትን ያዘጋጀለትን የጸጋ እውነት የጸጋውን በረከት በእምነት ሲቀበል የመጀመሪያው ጽድቅን ይቀበላል። እናመሰግናችኋለን ስለተከታተላችሁን፣ እንወዳችኋለን። ጥያቄ፣ ሀሳብ፣ አስተያየት ቢኖራችሁ በ screen ኑ ላይ በምታዩት ስልክ ቁጥሮቻችን ደውሉልን። በደንብ ሰፋ አድርገን እናስረዳችኋለን። እንወዳችኋለን። ተባርካችኋል። ሳምንት እንገናኛለን።
ጸጋው በእምነት ሆኖ አድኖኛል። እግዚአብሔር በልጁ ሕይወትን ሰጥቶኛል። ሁሉ ተፈጸመ።